እኮ አውርቶ አደር አይደሉም። ወይም እንዳንቺ ከአንዱ ከአንዱ ተጋድሞ አይደለም ገንዘብ የሚያመጡት።
አቤት ቅሌት፣ አቤት ቅሌት፣ አቤት ውርደት! የሆነ ጊዜ እኮ ሄዳችሁ ሄዳችሁ እኮ መልካም ስራ ከሌላችሁ መጥፎ ስራ ላይ ተዘፍቃችሁ የምትኖሩ ሰዎች ማለት ሄዳችሁ ሄዳችሁ መዋረዳችሁ አይቀርም። ምድረ ወራዳ ማለት ነው። እኔ እኮ በፍቅርና በሩታዬ የምኮራ እኮ በምክንያት ነው። የምሬ ነው የምላችሁ። እኔ ፍቅር ላይ ቪዲዮ አልስራ እንጂ የምር ቆፍጣናና ጀግና ሴት መሆኗን ጠንቅቄ አውቃታለሁ። ሩታም እንደዛው ማለት ነው። እናንተ ቅሌታሞች አላችሁ አይደል እንዴ? እንደ እንሽላሊት እየዞራችሁ ምባለት። ሌላው ደግሞ ምን ብላለች የተንቤ? የ YouTube channel ከፍታችሁ share አታረጉም አታበረታቱም ለምንድን ነው ስትል ነበረ። ማነው የማያበረታታውን በግል አለ። አብርሃምና ሩታ ግን ዛሬም ይሁን ነገም ሰውን ያበረታታሉ፣ ያሳድጋሉ። አብርሃም ራሱ ስልክ እየገዛ ብዙ ሰው አሳድጓል። የምሬ ነው የምልህ፣ አንበሳ አብርሃም ማለት ነው። የአንበሳ የጋሽ ታደሰ ልጅ የምሬ ነው የምላችሁ ጀግናና ቆፍጣና አንበሳ ልጅ ነው። ዘርማንዘሩ ጠቅልሎ ወደ YouTube channel ያመጣ ጀግና። በመቀጠል ደግሞ በዙሪያው ያሉትን ስልክ እየገዛ፣ iPhone እየገዛ፣ ጀለክስ እየገዛ አምጥቶ ያስተዋወቀው ጀግና ወንድ ነው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ማታ የወሬ ጥማት ቀውጢ ነበረ። እሱም ብር የበሉ ሰዎችና ሌላው ደግሞ ለምንድነው የቡታጅራ YouTuber ኦችን ማታበረታቱት፣ ለምንድነው ማታሳድጉት የሚል ማለት ነው። እና ሁላቸውም አያጠቃልልም እዚህ ጋር አብርሃም እኔ እውነቴ ነው የምላችሁ በ10 ጣት ይፈርምላቸዋለሁ። አሳድገዋል፣ ለብዙ ሰው ተባብረዋል። ጀግኖች ናቸው። ክብራቸው አንዳንዴ ዝቅ የሚያደርግ ስራ፣ እራሳቸው ዝቅ የሚያደርግ ስራ፣ የሚያሰድብ ስራ ሰርተው ሲመጡ እኛ ጨንጓራችን ይላጣል እንጂ ማለት ነው። አብርሃም ስልክ ገዝቶም ይሰጣቸዋል፣ ቻናል ከፍቶላቸዋል። ለስምንት ሰው እኔ እስከማውቀው ድረስ ሚዲያ ላይ እስካየው ድረስ ለስምንት ሰው ቻናል ከፍቶ አሳድጓል። ግን ስህተት ምንድን ነው? አብርሃም እህት አለችው። ለእህቱ ቻናል አልከፈተም፣ ለወንድሙም ቻናል አልከፈተም። ምናልባት እሱ የራሱ ሁኔታ አለው ይሆናል። ወይም ደግሞ አንዳንድ ቤተሰቦቹ በጠቅላላ ወደ ሚዲያ እንዲወጡበት አይፈልግም፣ እንዲሰደቡበት የማይፈልግ ሰው አለ። ሌላኛው ደግሞ ሩታዬ ሁለት ወንድሞች አሉሽ፣ ለምንድን ነው YouTube ማትከፍቺላቸው? ጥያቄ ነው የኔ ማለት ነው። አሁን ሩታ ለወንድሞችሽ፣ ለሁለት ወንድሞችሽ ቻናል ከፍተሽ ወደ ሚዲያ አምጥተሽ ሰርተው ይለወጡ፣ ይስሩ፣ እንደ ሰው እንደ ሰው እንዲያገኙ አድርጌ። ሌላ ለሌላኛው ሰው አዎ አሰርታችኋል፣ አሳድጋችኋል። እዛ ኢትዮጵያ ካሉትን አልፋችሁ አረብ ሀገር ያሉት ሴቶች ጠቅላላ በእናንተ እየሰሩ እያደጉ ነው ያሉት። ይሄ የማይካድ እውነት ነው። የትኛውም YouTuber፣ የትኛውም አረብ ሀገር ሴት ያለችዋ ሴት በጠቅላላ እስከ 20 ሺህ፣ ከ20 ሺህ በላይ እስከ 30 ሺህ ሊገባ የተጠጉ ሰዎች አሉ አደለ? እኛ ራሱ በእነ አብርሃም ሰርተን ነው፣ በእነ አብርሃም idea ተጠቅመን ነው እዚህ የደረስነው። እና አብርሃም እውነት ለመናገር ዛሬም ይሁን ነገም የሚነኩ ሰዎች አይደሉም ማለት ነው። ፍቅርም እንደዛው በፍቅር የሚሰሩ ልጆች እስከ 30 ሺህ subscribe የገቡ ልጆች አሉ። በእርግጥ ግን እነሱም ያመጡት ሰው የለም እስካሁን ድረስ ማለት ነው። እና የሂክማ ቻናል ራሱ ወስደህባታል መልስ እያለችው ነበረ። ይቅርታ ያድርጉልኝና የፍቅር ደጋፊ ነኝ ትሰድቡኛላችሁ ብዬ ፈርቼ እንጂ ማለት ነው። ሂክማ እኮ የፉአድ እህት መሆኗን እኔ ከድሮውንም አውቃለሁ። ለምን ቻናሏ ይወሰድበት አይወሰድበት እኔ አላህ ነው የሚያውቀው፣ እኔ አላውቅም። እኔ በእንደዚህ አይነት ነገር ማውራትም አልፈልግም። እኔ የማውቀው ታሪክ የለም። ቻናሉ ተዘግቷል ነው ያለችው። አንዴ ተወሰደብኝ ስትል ነበረ። ማውቀው ታሪክ የለም። ግን እህቱ ናት። እህቱን እንዴት አድርጎ ሊበድል ይችላል? ማውቀው ነገር የለም። እህቱ መሆኗን ግን አልተናገረም እና አላቅም። እኔ በዚህ ጉዳይ እጅ ማስገባት አልፈልግም ማለት ነው። ነገር ግን አሁን አንዳንድ ሴቶች ማለት ነው፣ አረብ ሀገር ያላችሁ ሴቶች አንድን ሴት YouTube channel ለመስራት ወይም ደግሞ ቪዲዮ ስትሰራ አንቺ ወረኛም ለፍላፊ ውሸታም ለምንድን ነው የምዋሺው ምናምን ብላችሁ የምትሳደቧላችሁ። የምሬ ነው ብላችሁ ኢትዮጵያ ስትገቡ እኮ ማንም አይፈልጋችሁም። እንኳን እዚህ ካርድ ሞልታችሁ እኮ የምትደውሏላችሁ፣ ስጦታ የምትልኳላችሁ። እኔ እስከ ዛሬ ድረስ ገንዘቤ በማንም ተበልቼ አላቅም። ለታመሙ ሰዎች ዛሬም ነገ በምረዳ ጀግና ሴት ነኝ። ለሌላኛው ሰው እንደዚህ የሆነ ለተልካሻ ነገር ለ YouTuber ምናምን ገንዘብ ሰጥቼ አላቅም። ዛሬም ነገ በምሰጥ ሴት አይደለም። አንድ ብር ለ YouTuber አይወጣኝም። ሀት በቀጥታ መስመር ራሱ ብር ሞልቼ አልደውልም። አይገርማችሁም? የምሬ ነው። በቴሌግራም፣ በዋትሳፕ፣ በኢሞ እገባላችኋለሁ። አበቃ። ምክንያቱም እነሱም አይፈልጉኝም። ነገ ቀን ብትታመሙ ራሱ የአረብ ሀገር ሴት ናት እናንተን ደገፍ የምታደርገው የምታነሳው እንጂ famous ኦቹ አይደሉም። በእርግጥ ግን አብርሃም ጋር ሄዳችሁ ስትጠይቁት ወይ በውስጥ መስመር የሆነ የተቸገረ ሰው ሲጠይቀው እኔ የሚረዳቸው ሰዎች አውቃለሁ። እኔ የማይዋሽ እውነት ነው ይሄ፣ አልክድም። ምን አገባኝ እኔ ውሸት ለምን ብዬ ዋሻለሁና። አሁን ግን ሩታዬ ሁለት ወንድሞችሽን እዛ ቡታጀራ ላይ ነው ያሉት። ቻናል ክፈችላቸው፣ ሸርችላቸው፣ ቪዲዮ ስሪ ከነሱ ጋር፣ እነሱም መጥተው ከአንቺ ጋር ይስሩ፣ አሳድጊያቸው። እኔ ከዚህ በፊትም መናገር እፈልግ ነበረ፣ ነገር ግን ተመልካች ይሳደባል በማለት ነው ወደ ኋላ ምለው እንጂ ለሌላ ነገር አይደለም። ሩታ ለብዙ ሰው አሳድጋለች። ይሳቅ አመጣችሁ አሳደገችው፣ ሜሪ አመጣቻት አሳደገቻት። ከ100,000 subscribe በላይ ያልገቡ ገብተዋል። እሺ እና አብርሃም ጋር እንምጣና አብርሃም ስንት ሰው ነው ያሳደገው? ኤፍሬም፣ ሀይሚ፣ ቡዜ እና ኤልዱ፣ አሁንም ቢኒ፣ አቤላ፣ አሚሮ የሚባለው ልጅ። እሺ ትላንትና ደግሞ ማን ነው ያሰራው ቪዲዮ? አሁን እኮ ድራማ አይደል እየተሰራ ያለው? አብርሃም እኮ አብርሃምና ሩታ ለእንትና ለብሩኬና ለክያ ኑ ብለው እኮ ነው ያሰሯቸው። ገባቸው አይደለ? ተጣልተው ወይም ደግሞ ሊያስታርቋቸው ወይም ደግሞ ለወሬ ኪያ ወሬ ይዞ መጥቶ ወይም ደግሞ ብሩኬ ወሬ ይዞ መጥቶ እንዳይመስላችሁ። ያ ምንድን ነው? ቢሰደቡም ቢረገጡም እነሱም ማሳደግ ፈልገው ነው ያንን ርዕስ ያደረጉት። አብርሃም የምሬ ነው የምላችሁ ጀግና ነው፣ ጀግና በቃ በምንም ተአምር የማይከደው እውነት ጀግና ነው። አንዳንዴ ቢያጠፉትም የሚያጠፉትን ነገር የሚያመጡትን ቪዲዮ ቢያስጠላ ማለት ነው የምር ጀግና ነው። እራሳቸው አሰድበው ሌላኛው ሰው የሚያሳድጉ ጀግኖች ናቸው። ግን አንዳንዴ ያልተረዳቸው ሰው አለ ሙልጭ አድርጎ የሚሰድባቸው ማለት ነው። እና ለክያ እንግዲህ ቪዲዮ ሰርተው ምንድን ነው ያደረጉት? ሩታ ሸርተችው። ከስንትና ስንት ሺህ በላይ ታይቶለታል። Subscribe ኡ 23 ሺህ የነበረው ማታ 27 ሺህ ገብቶ ነበረ። ገባችሁ አይደለ? ያ ምንድን ነው? ተጣልተው ስለሆነ ወይም ምናምን ሩታ ባሏ ጠልታ ለክያ የሸረተችለት የሆነ ለክያ ያዳለች ወሬ ሰማች መስላችሁ ሊሆን ይችላል። ወሬ ሰምተሻል ምናምን ትላላችሁ። አይደለም፣ አይደለም። በዙሪያቸው ያሉትን ሰዎች ማሳደግ ፈልገው ነው። ይህንን አምናችሁ ተቀበሉ። ስልክ ገዝቶ ሲያሳድግ አልነበረም እንዲ አብርሃም? እውነት ለመናገርና ሁላቸውም ባይጨፈለቁ ባይነኝ እኔ። ፍቅርም ደግሞ አንድ ወንድም ነው ያላት፣ አንድ ወንድምና እህት አላት፣ እህትም አላት፣ ቢታንያ የምትባል እህት አለቻት። እና በእርግጥ ወንድሟ እየተማረ ነው። በዛ ላይ ደግሞ ትንሽም ነው፣ ያን ያክል እንትን የሚልም አይደለም። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። እውነት ለመናገር እኔ በእኛ ልጆች እኮራባቸዋለሁ። ፍቅርም ደግሞ በዙሪያዋ የሆነ ሰው አሳድጊም ብሏት እኔ ወደኋላ ትላለች ብዬም አላስብም። በነገራችን ላይ የተንቢ ስትናገር የምትናገረው ነገር በሙሉ እውነት መሆኑን አምናችሁ ተቀበሉ። እና የአረብ ሀገርን ሴት እንግዲህ ገንዘብ እየበሉ ነው እየተባለ ይገኛል። የሆነ ደረሰኞችም ደግሞ ለቀለሟ ተላከላት፣ እኛም ጋገባ እኮ ወይኔ ብላቸው አፈር ብሎ አፈር ያስበላችሁ። አንቺ እናትሽ እዛ ፀሐይ ሲመታ ትውላለች። አንቺ ገንዘብ ትልኪያለሽ ለወንዶች። ነገ ቀና ኢትዮጵያ ስገቡ ማለት ነው እስኪ ቪዲዮ አሰሩኝ በሉ፣ እስኪ በሏቸው፣ ቪዲዮ ካሰሯቸው ማለት ነው። አሁን እነዚህ ብር የለኝም ወጪ የለኝም ብላ የምትወስድብሽን ሴት ነገ ቀን ሂጂና ቪዲዮ አሰሪኝ ባያት እስኪ። በነገራችን ላይ እናንተ እኮ ልክ ልካችሁ ሲነገራችሁ ሪፖርት ታደርጋላችሁ። አፈር ብሉ፣ አፈር ያስበላችሁ። እናንተ ድፍት ያደርጋችሁ። አረብ ሀገርን ሴት ልክ እንዳንቺ ሽንት ቤት አጣቢዋ ልክ ልካችሁ ሲነገራችሁ ገንዘባችሁ ያዙ። እዚህ ጋር ስህተት ነው ስህተተኛ ናችሁ ስትባሉ ወስዳችሁ channel group ሰብሰባችሁ እዛ ትቀጠቅጡናላችሁ። የሚቀጠቅጥ በሽታ እንዲሁ በቁማችሁ ይቀጥቅጣችሁ። የምሬን ነው የምላችሁ። የማደጋፊ እንደሆናችሁ ታውቃላችሁ። እኔ የምኮራባቸው የእኛ ልጆች አጥብቄ የምከራከርላቸው በምክንያት ነው። የምሬን ነው የምላችሁ በምክንያት። ሀት ፍቅር ራሱ ጀግና ናት፣ ጎበዝ፣ ጠንካራ፣ ለቤተሰቦቿ የቆመች፣ ቤተሰቦቿ ቀጥ ለጥ አድርጋ የያዘች ጀግና ሴት፣ እናቷን የምትረዳ። አብርሃም ጋር ሄዱ። አብርሃም ራሱ ማለት ነው በእርግጥ ስለ ቤተሰቦቹ ያደረገው ነገር አያሳይም። ፍቅር ራሱ ስታሳይ አላየኋትም። በደንብ አድርገው ቀጥለጥ አድርገው ቤተሰቦቻቸው የሚረዱ ሰዎች ናቸው። ሩታም እንደዛው ማለት ነው። ግን አያሳዩም። አንዳንድ ነገር ሲያደርጉ ምናልባት ሊያሳዩን ይችላሉ። መኪና አያሳዩም እያለች ነበረ የተንቤ። እያንዳንዳቸው መኪና አላቸው፣ ነገር ግን አያሳዩም። እለ አብርሃም እና ብሩኬ ብቻ ነው ያሳዩን። እንትና ማርቆሴ ማሳይቶናል። ማርቆሴ ራሱ ጀግና፣ በቃ ጀግና ዩቱበሮች አብርሃምና ሩታ፣ እነ ፍቅር፣ እነ ማርቆሴ። ከዛ ውጭ ያለው ነው አያገባኝም። ብሩኬ እነ ብሩኬ ራሱ። ኧረ ለማንኛውም ሰላም ሆኖልኝ ቤተሰብ። አሁን ዛሬ ቻናልን ይጠምዱታል ማለት እናንተ አፈር ብሎ አንድች ነገር እንዳታደርጉልኝ። ለማንኛውም ቤተሰብ ሰላም ሰላም።